ደጅ ጠናሁ እግዚአብሔርም ሰማኝ። በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ። በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል። አይቶኛል ባይኖቹ ጩኸቴንም ሰምቷል። ያስጨነቀኝ ሁሉ በጊዜው ተሟልቷል። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቀናት ሳይፈጅበት ዘመን ሳይገድበው ያሰብሁትን ሁሉ በአንድ ቀን ፈጸመው። ቆይቼ ደጅ ጠናሁ ፈጣሪም ሰማኝ። በረከት በእጁ ይዞ በቤቴ መጣልኝ። የሞቴን ደብዳቤ ቀዳዶ ጥሎታል። የሌጌዮን ጭፍራ በቆፈረ ወድቋል።
አቤቱ የነበርክ ያለህና ለዘላለም የምትኖር፣ ጥንትና ፍጻሜ የሌለህ፣ መጀመሪያና መጨረሻ የማይታወቅ፣ አልፋና ኦሜጋ፣ ትላንትም ዛሬም ለዘላለም የምትኖር፣ ሌሊቱን ባርከህ በሰላም ስላሳደርከን፣ በአውደ ምሕረትህም ቃልህን ለመስማት ስለሰበሰብከን፣ ስላደረክልን ሁሉ ከላይ በሰማይ በምድርና ከምድር በታች ቅዱስ ስምህ የተመሰገነ ይሁን። ክቡራን እንግዶች፣ ገዳማውያን መነኮሳት፣ ካህናትና ዲያቆናት፣ ምዕመናንና ምዕመናት እንዴት አደራችሁ? እንደምን አረፈዳችሁ? እንደምን ቆያችሁ? በሁላችንም አንደበት ሕያው ስሙ የተመሰገነ ይሁን። ጉባኤያችን ጀምረናል። ቦታ ቦታ በመያዝ የጉባኤያችን ተከታታዮች የሚመቻችሁን ቦታ እየመረጣችሁ አብረን ለመቆየት እንዘጋጃለን። ለእኛ ለምናስተምር ምስጢሩን ለምትማሩ ደግሞ ልቦናውን ሰጥቶ 30፣ 60፣ 100 ለማፍራት ያብቃን እግዚአብሔር። ከላይ ከአርያም ጌታ ሲመሰገን ውዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ ታየ ሳለ ከመንበሩ፣ ከአእምሮ በላይ ነው የማዳን ምስጢሩ። ከአእምሮ በላይ ነው የማዳን ምስጢሩ። ከላይ ከአርያም ጌታ ሲመሰገን ውዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ እየታየ ሳለ ከመንበሩ፣ ከአእምሮ በላይ ነው የማዳን ምስጢሩ። ከአእምሮ በላይ ነው የማዳን ምስጢሩ።
ዙሪያውን ተከለ፣ በልባችን እርሻ ፍቅሩን አበቀለ። ይቅርታ ወደ እርሱ ስቦናል፣ ወጥመድ ተሰበረ፣ ከሞት አምልጠናል። ወጥመድ ተሰበረ፣ ከሞት አምልጠናል። ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ። ከአእምሮ በላይ ነው የማዳን ምስጢሩ። ነቢያት ተናገሩ አሻቅበው አይተው የጌታችን ልደት በመንፈስ ተቃኝተው፣ አማኑኤል እያልን ለዛሬ በቅተናል። ስሙን እየጠራን ማን ያሸንፈናል? ስሙን እየጠራን ማን ያሸንፈናል? መልአከ አርያም ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሰው ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ። ከአእምሮ በላይ ነው የማዳን ምስጢሩ። ንጹሕ የእግዚአብሔር በግ ተንኮል የሌለበት በመስቀል ተሰዋ ስለ ዓለሙ ኃጢአት። በደል ተውጧል በመስቀል ተገድሎ፣ ጠላታችን ወድቋል አልቀረም አይሎ። ጠላታችን ወድቋል አልቀረም አይሎ። ጌታ ሲመሰገን ቅዳሴው ይሰማል ከድንግል ማኅፀን። ሆኖ የታየ ሳለ ከመንበሩ ከአእምሮ በላይ ነው የማዳን ምስጢሩ። ከአእምሮ በላይ ነው የማዳን ምስጢሩ። ነቢያት ተናገሩ አሻቅበው
ክፍል 2 ከመጠራት በላይ መመረጥ በሚለው የማቴዎስ ወንጌል ምዕራፍ 22 ከቁጥር 14 ላይ ባለው ቃል ላይ የምንነጋገረው። ጸጥ ብለን እናድምጥ። ጸጥታ ይኖር። ወንጌላዊ ሉቃስ በወንጌለ መንግሥት እንደጻፈው በምዕራፍ 14 ከቁጥር 15 ጀምሮ እንዲህ ይላል። አንድ ሰው ታላቅ ግብዣ አደረገና የታደሙትን ጠራ። ትናንት ማቴዎስ ነው ያልነው፣ ዛሬ ደግሞ ሉቃስ የጻፈውን ነው። የተለየ አባባል ስላለበት ነው። ወንጌላዊ ሉቃስ ጌታችን መድኃኒታችን ኢየሱስ ክርስቶስን ያስተማረውን ከተማሩት ሰምቶ ተከታትሎ ከመጀመሪያው እስከ መጨረሻው ባለ 24 ምዕራፍ አድርጎ ጽፏል። ሲጽፈውም ያ ታላቅ ሰው ታላቅ ግብዣ አደረገና የታደሙትን ለዛ የግብዣ ቦታ፣ ለዛ የግብዣ ቤት፣ ለዛ ታላቅ ግብዣ የታደሙት የበቁት የተዘጋጁት እንዲጠሩ መልእክተኞችን ላከ። የተጠሩት ሰዎች ግን አንዱ አዲስ መሬት ገዝቻለሁ፣ መሬቴን ጥዬ አልመጣም። ሌላው አምስት ጥንድ በሬዎች ገዝቻለሁ፣ አምስቱን ጥንድ በሬ አዲሶች ስለሆኑ እነሱን ጥዬ አልመጣም ይል ነበር። ሶስተኛው ደግሞ አዲስ ሚስት አግብቻለሁ፣ ሚስቴን ጥዬ አልመጣም አለ። ቁጥር 18 ላይ ሁሉም እያንዳንዳቸው ያመካኙ ነበር አለ። ከተጠሩበት የግብዣ ቤት ከሰርጉ ቤት ላለመምጣት ሁሉም ያመካኙ ነበር፣ ምክንያት ይፈጥሩ ነበር። ሉቃስ እንዲህ አድርጎ አምጥቶታል። ይህንን ለመጥቀስ ነው በተለየ ሁኔታ ያመጣሁት። ሁሉም ያመካኘት፣ ኑ ተባሉ፣ ብሉ፣ ጠጡ፣ ኮርማው ታርዷል፣ በሬው ጠጅ ወርዷል፣ ቤቱ ወንበሩ ተስተካክሏል፣ መጋረጃው ተጋርዷል፣ ምንጣፉ ተነጥፏል። ነገር ግን ለዛ የሰርግ ቤት አልታደሉምና ሁሉም ያመካኙ ነበር። ወንጌላዊ ማቴዎስ ደበደቧቸው፣ የተላኩትን ገደሏቸው ነበር ያለ። ሉቃስ ደግሞ ሁሉም ያመካኙ ነበር። እያመካኙ በምክንያት ቀሩ። አሁንም እኮ በዚህ ዓለም ላይ አንድ ሰው ሲጠራ ምክንያት ነው የሚፈጥር። እንዲህ ሁኜ እንዲህ ተደርጌ እንዲህ ባልን ኖሮ እያሉ ምክንያት ይፈጥራሉ። ሁሉም ያመካኙ ነበር። ነገር ግን መንግሥተ ሰማያት በምክንያት የሚታለፍ አይደለም። መልካም የሰራ ያልፋል፣ መልካም ያልሰራ ይከስራል። ሌላ ምክንያት በማብዛት በቃል በንግግር ቅልጥፍና በንግግር ችሎት የሚታለፍ አይደለም። ይግባኝም የለውም እንደጭራሹ። ተዘጋጅቶ መጠበቅ ብቻ ነው። ከተጠሩት ይልቅ መመረጥ። ጌታ ኢየሱስ ክርስቶስ ወዳጆቹን አገልጋዮቹን ይመርጣል። ለተመረጥንበት ምርጫ ግን ለተጠራንበት ጥሪ ደግሞ ለምርጫ መብቃት ያስፈልጋል። ጥሪው ለሁሉም ነው። ሥጋ ለለበሰ ሁሉ ጥሪው ደርሶታል። ነገር ግን ከዛ ሁሉ የተመረጡ ጥቂቶች ናቸው። ዋሌላ በዚህ በሰፊው በአንድ ትውልድ አንድና ሁለት ሶስት ደግ ሰው እያሉ ኢሳይያስ በነበረበት ዘመን ኢሳይያስ፣ ኤልያስ በነበረበት ኤልያስ፣ ኤርምያስ በነበረበት ኤልያስ፣ ይህን ታላቅ ሰፊ ሕዝብ በዓለም ዙሪያ ደጋጎቹን አንዳንድ እያደረገ ሁለትና አንድ እያደረገ ይመርጣል። እንግዲህ ከሰፊው ሕዝብ መካከል ለእሱ አብርሃም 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 ነበር። በአብርሃም ዘመን የሚለው ነው። አብርሃም አብርሃም፣ ሙሴ ሙሴ ነበር። ያንን ሰፊውን የእስራኤልን ሕዝብ ሲመራ የነበር ሙሴ ነው። ካለው ሁሉ ቁጥረ ብዙ ሕዝብ ሙሴ ነበር የሚመራው። የተመረጠ ሙሴ ነው። ስለዚህ ከተጠሩት ይልቅ ጥሪው ለሁላችን ደርሷል። እግዚአብሔር በአጠራሩ የሚያዳላ አይደለም። የሁሉ አባት ነው፣ የሁሉ ጌታ ነው። አይሁዳዊ ነው፣ ግሪክ ነው አይልም። እሱ ሁሉንም የሁሉም ፈጣሪ ትንኝን እንኳን ከመፍጠር ያልተው ያልናቀ ጌታ ከፈጠረው ፍጥረት ደግሞ ሰውን ስላከበረ ሰውን እንደ ራሱ አይቶታል። እኔን ምሰሉ ብሏል። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ በማለት እግዚአብሔር ሰውን አክብሮ ፈጥሮታል። ነገር ግን ጥሪው ለሁላችን ቢደርስም የተመረጥን ሆነን ለመገኘት ደግሞ መዘጋጀት፣ ልቦናን ማስተካከል፣ አካሄድን ማሳመር ከእናንተ ነው የሚጠበቀው። ለዚህ ድል የተመረጡ ሆኖ መከራን መቀበል ግዴታ። በዚህ በምርጫው ላይ የተመረጠ ሰው ለዚህ የምርጫ አገልግሎት ብቁ መሆን አለበት። የሚመረጡ ሰዎች እነማን ናቸው? አብርሃም እንዴት ነበር? እንዴት ተመረጠ? ሄኖክ አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። አካሄዱን ቅን ስለሆነ ሄኖክ ደግ ስለሆነ በዘመኑ ከሚኖሩ ሰዎች ይልቅ ደግነት ስለተገኘበት እግዚአብሔር አያዳላም። ደግነቱን አይቶ ግን ሞትን አልነካውም፣ ወደ ሰማይ አረገ። መጽሐፈ ዘፍጥረት ምዕራፍ 5 ቁጥር 23 ላይ ሄኖክ ለጭራሹ ሞትን አልቀመሰም። ደግ ስለሆነ፣ ቅን ስለሆነ፣ ፍጹም የእግዚአብሔር አገልጋይ ስለሆነ፣ ተንኮል ስለሌለበት ሞትን ሳይቀምስ ወደ ገነት ተነጠቀ። ይሄ ነው ወገኖች መመረጥ ማለት ይሄ ነው፣ ተለይቶ መገኘት። በኖህ ዘመንም ደግሞ ብዙ ሰዎች ነበሩ፣ ብዙ ፍጥረት አለ። በኖህ ዘመን ይችን ዓለም ያጥለቀለቀ ሰፊ ሕዝብ ነበር። እንዲያውም ይገርማል። ይሄ ኖህ በዘመኑ ፍጹምና ጻድቅ ሰው ነበረ። ፍጹም ተባለ። ፍጹም ማለት ከማንኛውም ተንኮል፣ ኃጢአት ንጹሕ የሆነ ጻድቅ፣ ደግ፣ ተንኮል የሌለበት። በእሱ ዘመን የነበሩ ሰዎች ደግሞ በተቃራኒው ክፉ፣ ፍጹም አረመኔ፣ በተቃራኒ። አረዩልኝ ወገኖች ተመልከቱ። በኖህ ዘመን የነበሩ ሰዎች ኖህ ፍጹም ጻድቅ ከእነሱ ተለይቶ ደግሞ እንደገና ህዝቡ ደግሞ በሱ ተቃራኒ አረመኔ፣ እኩይ። እግዚአብሔር በዛን ሰዓት የነበረውን ህዝብ አየና ሰውን በመፍጠር የተጸጸትኩ አለ ጌታ ይላል። ጌታ ሰውን በመፍጠር የተጸጸትኩ። ዘፋኞች ነበሩ፣ ሰካራሞች ነበሩ፣ ተጋዳዮች ነበሩ፣ እርስ በርሳቸው ይነካከሱ ነበር። ሰላምና ፍቅር የላቸውም ነበር። ለስጋ ብቻ ነው የሚያስቡት። ቤት ይደረድራሉ፣ ህንፃ ይሰራሉ፣ እግዚአብሔርን ግን አያስቡትም ነበር። በዚህ እግዚአብሔር ሰውን በመፍጠር የተጸጸቱ ምስጋና የሌላቸው ለስጋቸው ብቻ ያደሩ። ዘፍጥረት ምዕራፍ 6 ቁጥር 6 እና 7 ላይ ተጽፎላል። ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስ አታሳዝኑት። ተመረረ ስላልኳችሁ አታሳዝኑት፣ አታበሳጩት። የእግዚአብሔር መንፈስ ቅዱስ አታሳዝኑ። ኤፌሶን ምዕራፍ 4 ቁጥር 30 እና 31 ላይ መራር፣ ንዴታ፣ ቁጡና ኃይለኛ አትሁኑ፣ ይልቁንስ ትሕትናና ፍቅር፣ ሰላም ይኖራችሁ በማለት በቁጥር 31 እና 32 ላይ ሐዋርያው ጳውሎስ ደምድሞታል። ንዴታም፣ ቁጡ፣ ኃይለኛ፣ ክፉ አትሁኑ፣ ቀናተኞችና ምቀኞች አትሁኑ፣ ይልቁንስ ትሕትና፣ ፍቅርና ሰላም ይኖራችሁ። እነሆ ለቤዛ ቀን የታተማችሁበትን የእግዚአብሔር መንፈስ አታሳዝኑት። እንደዚህ ነው ወገኖች። እሺ፣ ከመጠራት ይልቅ መመረጥ ያስፈልጋል። መመረጥ ነው። እዚህ ሁሉ ተመርጦ አንዱን ቦግ ያደርግና ይመርጠዋል። በተለያየ ስራ አንዱን ቦግ ያደርግ መንፈስ ቅዱስ ብቻ ነው። ሰይጣንም የራሱን ይመርጣል። አንዱን እንደ የተለየ ሌባ፣ ቀማኛ፣ ተንኮለኛ ያደርገዋል። የራሱን ይመርጣል። ኃይለኛ ነገር ሁሉ የሚከናወንለት፣ ያሰበው ሁሉ የሚፈጸምለት፣ በረት ለመስረቅ ክፋት ለመስራት የሚመቻችለት ይሆናል። ምንድን ነው? መዝሙር 36 ቁጥር 5 እና 6 ላይ ነገሮቹ ስራው ሁሉ ለሚከናወንለት ነገር ግን መንገዱ የቀና ላልሆነ ሰው ባልሆነ ሰው አትቅና። ቤቱ ቢሞቅ ሀብቱ ቢደምቅ ያሰበው ቢከናወን መንገዱ የቀና ካልሆነ አትቅና በዚህ ሰው፣ ነገ እንደ ቅጠል ይረግፋልና በላሽ ነው፣ ከንቱ ነው፣ ፍጻሜ የለውምና ለጊዜው ደመቀለት ሞቀለት ብለህ አትቅና በሱ። ኢትቅናእ ላዕለ እኩያን። መዝሙር 36 ቁጥር 1 ላይ በክፉዎች ላይ አትቅና፣ እንደ ሳር ይረግፋሉ፣ እንደ ቅጠል ይደርቃሉ ይልልሃል። እና ከተጠሩ ይልቅ መመረጥ ያስፈልጋል ወገኖች ሆይ። እናንተን ሁላችሁን የመረጥኋችሁ አይደለም ይላል ወንጌል ዮሐንስ በወንጌል መንግስት በዮሐንስ ወንጌል ምዕራፍ 6 ቁጥር 7 ላይ ደቀ መዛሙርቱን ሰበሰበና እናንተን ሁላችሁን የመረጥኋችሁ አይደለም፣ ከእናንተ አንዱ ዲያብሎስ ነው አለ። ይሁዳ ነው እንደዚህ የሚለው 12። ሉቃስ ምዕራፍ 6 ቁጥር 12 እና 13 ላይ ደቀ መዛሙርቱን ሰበሰባቸው፣ ከእነሱም 12ቱን መረጠ ተባለ። ደቀ መዛሙርቱ ሁሉ ጠራ፣ ኑ አለ፣ ሰበሰባቸው። ማቴዎስ ማለት ጴጥሮስ፣ ዮሐንስ፣ እንድርያስ ኑ ጠራቸው። ከተጠሩት ደግሞ ስንት መረጠ? 12ቱ አድርጎ መረጣቸው። ከተጠሩት ይልቅ መመረጥ። ተመረጡት ያድርገን እግዚአብሔር አምላካችን። መጠራቱን ተጠርተናል። ቃሉን እየሰማን ነው። በሕይወት ውሃ በጸበሉ እየተጠመቅን ነው። ታምራቱን እያየን እየሰማን ነው። ተደርጎ ተሰርቶ የማያውቅ ነገር ጆሯችን ሰምቷል፣ ዓይናችን አይቷል። ነገር ግን ለቀሪ ጊዜያችን ዕዳ አለብን። እንግዲህ ይሄ ሁሉ ተደርጎልን ይሄ ሁሉ አይተን እናንተ የምታዩትን የሚያዩ ዓይኖች ብፁዓን ናቸው፣ እናንተ የምትሰሙትን የሚሰሙ ጆሮዎች ብፁዓን ናቸው። የቀደሙ ነገሥታትና መኳንንት እናንተ ዛሬ የምታዩትን ለማየት ተመኙ አላዩም፣ ለመስማትም አሰቡ አልሰሙም ይላል። እንዲህ ተጽፏልና በሉቃስ ወንጌል ምዕራፍ 13 ምዕራፍ 11 ቁጥር ምዕራፍ 10 ቁጥር 23 ላይ ወንጌላዊ ሉቃስ እንደጻፈው እናንተ የምትሰሙትን የሚሰሙ ጆሮዎች የታደሉ ብፁዓን ናቸው። እናንተ የምታዩትን ማቴዎስ ምዕራፍ 13 ቁጥር 17። ስለዚህ ዛሬ በተቀደሰው ተራራ በአድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ተደርጎ የማያውቅ ነገር እያያችሁ እየሰማችሁ ነው። ዲያብሎስ ተማርኮ ሲገለገልበት የነበር ወዶ ራሱ እኮ ነው። ሰዎች የሚያመጡት እንዳይመስል፣ ሰዎች የሚያመጡት ጥቂቶች ናቸው። መንፈስ ርኩስ ራሱ ተገዶ ነው አምጣልኸኝ እያለ እያመጣ ይህን አሸንክታቡን ድሪውን ሳንቃ ድሪውን አምባሩን እያመጣ የሚሰጥ ራሱ ተገድጄ ነው እያለ ነው። በመንፈስ ቅዱስ ተገዶ ተማርኮ ተደርጎ የማያውቅ ነገር እንደዚህ ነው። ታዲያ እንዲህ አይነቱን ነገር አይታችሁ እንዳትሳሳቱ። እንዲህ አይነቱን ነገር አይታችሁ በዮሐንስ ወንጌል ምዕራፍ 6 ምዕራፍ 13 ቁጥር 18 ላይም እንዲህ ብለዋል። እኔ የመረጥኩትን እኔ ያውቃለሁ፣ ከእናንተ አንዱ እንጀራዬን የበላ ተረከዙን አነሳ። በዮሐንስ ወንጌል ምዕራፍ 13 ቁጥር 18 ላይ የመረጥኩትን እኔ ያውቃለሁ። እኔ ሁላችሁን ያልመረጥ ቅድም እንዳልኩት ሁሉ ሁላችሁን አልመረጥኩም እንደማለት ያለው የመረጥኩትን እኔ ያውቃለሁ፣ ከእናንተ አንዱ እንጀራዬን የበላ ተረከዙን በላይ ላይ ያነሳብኛል። እንዲህ ከመባል ያውጣን እግዚአብሔር አምላክ። ቃሉን ሰምተን ስለ አድያመ ዮርዳኖስ ወንቅሸት ቅዱስ ገብርኤል ሲነገር አብረን የምናማ አብረን የምንጠላ ከሆነ ትናንት የራያው አባት ተናግረዋል። መመስከር አለብን፣ መናገር አለብን። በመኪና ስትሄዱ አሁን ሰላም ለመመለስ ያብቃችሁ እንጂ ይገጥማችኋል። አሁን ወንቅሸት ይነሳል። የትኛውም ቦታ ወንቅሸት ሳይነሳ አንድ ቦታ ቁጭ በሉ ትንሽ ወንቅሸት ሰባት ስምንት ጊዜ ሲነሳ ነው። ይሄ ለምንድን ነው? የዘመን ፍጻሜ ስለሆነ ግድ ነውና ወንቅሸትን ማንሳት። ግማሹ ለብዙዎች ለመውደቃቸው ነው የተፈጠሩት፣ ለብዙዎች ደግሞ ለመነሳታቸው ነው የተፈጠሩት። ስፈጠር ሰውየው ለብዙዎች ለመውደቃቸው ማያገባቸውን እያገቡ የማይጠቅሳቸውን ሲሰራው ሙሉ ተንኮታኩተው ይወድቃሉ። አወዳደቃቸው ደግሞ ከንቱ ነው። ተመልከት ዝም ብለህ ወደፊት ለብዙዎች ለመነሳታቸው ተወልደናል። አዎ ሐዋርያው ነቢዩ ኤርምያስ ትንቢተ ኤርምያስ ምዕራፍ 1 ቁጥር 5፣ 6፣ 7 ላይ የጌታ ምርጫ ሆነና ከሆድም ይመርጣል ሲፈልግ ሳይወለዱ በምድር ላይ ሳይመላለሱ ሳይወጡ ሳይወርዱ የ20 የ30 የ50 የ60 ዓመት ሳይሆኑ ሳይወልዱ ሳይከብዱ ሳያገቡ ከማኅፀን ይመርጣል አገልግሎት ለፈለገው ስራ። ኤርምያስ የተመረጠው ሳይወለድ ነበር። ከእናት ማኅፀን ሳትወለድ አውቅሃለሁ፣ ከሆድ ሳትወጣ ባርኬ ቀድሼሃለሁ አለው። እዛ በኋላ ምን እነሆ እንድትተክልና ልል ነው እኮ አሁን ያመጣሁት ለብዙዎች ለመውደቃቸው ለብዙዎች ለመነሳታቸው እየተፈጠሩ ስላል ጥቅስ ማምጣት አለብን። እነሆ እንድትተክልና እንድትነቅል ሹሜሃለሁ አለ። እንድትሰራና እንድታፈርስ፣ መፍረስ የሚገባውን ታፈርሳለህ። የዲያብሎስ የግብር ልጅ ቢመክሩት የማይሰማ ቢያስተምሩት የማይገባው ታፈርሳለህ አለ። ደግሞ የሚሰራውን ትሰራለህ አለ። ወንጌል የገባውን በምክር ካህን በትእዛዝ ካህን ተጠብቆ የሚኖረው ትሰራለህ ማለት ለትዳር ታበቃለህ፣ ለጎጆ ታበቃለህ፣ ለቁም ነገር ታበቃለህ፣ የመንግስተ ሰማያት ወራሽ ታደርገዋለህ መክረህ አስተምረህ ማለቱ ነው። እንደዚህ ነው። ግማሹን ልትንደው፣ ግማሹን ልትክል፣ ልትነቅል፣ ልትተክል፣ ልታደርግ፣ ልታለመልም እነሆ ለአሕዛብ ነቢይ አድርጌሃለሁ፣ ሹሜሃለሁ በአሕዛብ። ይህ ኤርምያስ ጌታም እንጂ የተወለደ ስለ ልደቱ ላንሳላችሁ። ጌታም እንጂ የተወለደ በሉቃስ ወንጌል ወንጌላዊ ሉቃስ እንደጻፈው ምዕራፍ 2 ቁጥር 33፣ 34፣ 35 ላይ ይህ ሕፃን አለ ስምዖን የጌታን መምጣት ሲጠባበቅ የነበረው ስምዖን ነቢዩ ታላቁ አባ ስምዖን ምንድን ነው? ይህ ሕፃን ለብዙዎች ለመውደቃቸው፣ አዎ ሰቃልያነ ክርስቶስ ጸሐፍት ፈሪሳውያን ሊቃነ ካህናት ይሰቀል ይሰቀል ያሉት የአይሁድ ሽማግሌዎች ለመውደቃቸው፣ ለብዙዎች ደግሞ ለመነሳታቸው እነ ጴጥሮስ እነ ዮሐንስ እነ ያዕቆብ እነ እንድርያስ ቤታቸውን ፈተው ትዳራቸውን ትተው ልጆቻቸውን በትነው የተከተሉት እንዲነሱ ይሰቀል ያሉት እንዲወድቁ ለብዙዎች ለመውደቃቸው ለብዙዎች ለመነሳታቸው ተወልደዋል። በአንቺ ግን በነፍስሽ ሰይፍ ያልፋል አላት ነቢዩ ስምዖን የእመቤታችን በቀራንዮ አደባባይ የምታዝነውን ሐዘን ሲነግረው። ስለዚህ ይሄ ነው ከመጠራት ይልቅ መመረጥ። ብዙዎች የተጠሩ ብዙዎች የተመረጡ ደግሞ ጥቂቶች ናቸው። በኖህ ዘመን ኖህ ብያችኋለሁ። ኖህ ፍጹምና ጻድቅ ሰው ነበር። ከሰማይ የሰማይ መስኮት ከምድር የምድር ቀላይ ሲፈነዳና ዓለም ሁሉ ሲጥለቀለቅ ኖህና ልጆቹ ብቻ ቀርተዋል። ማን የተመረጠው? ኖህ ብቻ ነበር። እግዚአብሔር ግን ጥሪውን ለሁሉም አስተላልፈዋል። በወዳጆቹ ላይ እያደረ ያስተምራል፣ ይመክራል። አሁን ይህ ቃል ጆሮ ላላችሁ ሁሉ ይሰማችኋል። ጆሮ ያለው ቢሆን በዓይኑ ይመለከታል። እንቅስቃሴያችን፣ ትምህርታችን እየገባው ነው። ይሁን እንጂ ከተጠሩት ይልቅ መመረጥ ያስፈልጋልና የተመረጣችሁ ለመሆን ያብቃችሁ። ክቡራን እንግዶቻችን መመረጥ ነው የሚያስፈልገው። የሐዋርያት ሥራ ምዕራፍ 9 ቁጥር 15 ላይ ይህ ሰው አለ። ይህ ሰው ቅዱስ ጳውሎስም ነው። ሰው ሊባል ነበር ጳውሎስ ቤተ ክርስቲያን ሲያፈርስ፣ ክርስቲያኖችን ሲያሳድድ። ይህ ሰው ለብዙዎች በነገሥታትና በመኳንንት በመሳፍንት መካከል ስሜን ይሸከም ዘንድ ስለ እኔም ብዙ መከራ ሊቀበል ምርጥ ዕቃ አድርጌዋለሁ። ከተጠሩት ይልቅ የተመረጠ ምርጥ ዕቃ አድርጌዋለሁ አለ። ጌታችን ኢየሱስ ክርስቶስ ነው ሐዋርያው ጳውሎስን ምርጥ ዕቃ ነው ያደረጉት። ከዕቃ ይልቅ ዕቃ፣ ልብ ዕቃ። አሁን አንድ ሸክላ ሰሪ ከአንድ አፈር አንዱን አፈር ለውሳ አንዱን ቶፋ አንዱን ማድጋ ታደርገዋለች። አንዱን ጋን አንዱን ጽዋ ታደርገዋለች። ከዚህ ደግሞ ምርጥ ዕቃ አለ አይደለም? የማይፈለግ ዕቃ አለ እዚህ ውስጥ። በአንዱ ማሽን እንጀራ የሚበላበት ወጥ የሚጨለፍበት አለ። የጣት መታጠቢያም አለ። ካርጎ ማሽን እኮ ነው። የእድል ጉዳይ ነው። ወገኔ እንግዲህ ከየትኛው ትመደብ ይሆን? አስተውለህ ስማ። ይልቅስ ከየትኛው የተመደባችሁ? ዕጣ ፈንታችሁ የት ነው? ጽዋ ተርታችሁ የት ነው? ከየትኛው ነው የተጻፋችሁ? ስትሰሩት የኖራችሁ ስራም ከየትኛው የሚመድብ ከየትኛው ተራ የሚያስገባ ይመስላችኋል? ታዲያ ያቺ ሸክላ ሰሪ ሸክላውን ከስክሳ ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 19 እና 20 ላይ ያንን ከስክሳ አንዱን ከአንዱ ተራራ ላይ የቆፈረችውን አፈር ገንቦ፣ ማድጋ፣ ጽዋ ታደርገዋለች። ያ ጽዋ ተወልውሎ መኳንንቱ ብቻ የሚጠጡበት፣ ተራ ሰው የማይጠጣበት፣ ለተራው መቼም በሽራፋው ነው የምትሰጡት ታውቁታላችሁ። ለሰራተኛው፣ ለኔ ቢጤው፣ ለድሃው በሰባራው በሸፋራፋው አሰርሆውን እንደ ነገሩ ነው የምትሰጡት። እግዚአብሔር አሟልቶ ሰጧችሁ። ነገር ግን በስጦታችሁ እሱ አላዳለም፣ እናንተ ታዳላላችሁ። አይነተኛ ጠላ ይጠጣል፣ ተራ ጠላ ይጠጣል። አሰርሆን ዝላሹ ለምን ሁሉም ደግሞ ግብኛ ነኝ እባክሽ ይወጣ ይበል ይሄ ሰውዬ ነው። እንዲህ እየተባለ በሰጠን ቤት እግዚአብሔር እንግዳ እንድንቀበል እንደ አባታችን እንደ አብርሃም ነበር የሾመን የሸለመን። ድላችን አልተጠቀምንበትምና በተለይ በዚህ ዘመን እንግዳ የተጠላበት፣ ሰው የተጠላበት፣ አምናችሁ ብታስገቡት ሰርቆ ነው የሚሄድ። አምናችሁ ብታስገቡት መውጫ መግቢያይቱ ሌሊት ነው የሚመጣ። ደግሞ ቀን በልቶ ይሄዳል። ቀን ደግሞ ሌሊት ደግሞ ለስርቆት ይመጣል። ክፉ ሆነ። አሁን ዝም ብሎ ክፍት እንዳይተውትም ዘመኑ ክፉ ሆነ። አንድየውን ዘግተን ዝም እንዳለ ደግሞ ኋላ በሉ ኋላ ጠጡ መጠየቅ አይቀርም። ግዴታ ማብላት ማጠጣት፣ እንግዳ መቀበል ግድ ነው። የቸገረ ነገር አሁን እኮ ሀጣን እኮ ወገኖች አላስጸድቀን አሉ። ሀጣን እኮ አሁን ብንጽደቅ ብንል የሚያስጸድቀን አጣን እኮ በዚህ ዘመን እኮ። እንዳን ብንልም የሚያስድነን አጣን እኮ በዚህ ዘመን። ክፉ ዘመን ሆነብን እኮ። ድሮ እኮ ስታስተናግደው በልቶ ጠጥቶ አመስግኖ እግዚአብሔር ይስጥልኝ ብሎ ነው የሚሄድ። ዛሬ እጇን ገና መውጫ መግቢያዋ ሌሊት ከተፍ ደግሞ ባያት ያ ክፉ ዘመን ነው የመጣ። አንዳንዱ ደግሞ ሌሊትም ባይመጣ ሞልቶት ነው ደልቶት ነው። አቤት ደፋው በለው እኮ ያመሰግን እኮ ምስጋና የሌለበት ዘመን ነው። ያለ ክፉ ዘመን ስለመጣን ጌታ ያውጣን ወገኖች። እና ክቡራን የተዋሕዶ ልጆች የት ላይ ነው የነበርነው? ከሸክላ ሰሪዋ ነው። አሁን ሸክላ ሰሪ አፈሯን እየቀጠቀጠች ማድጋ፣ ቶፋ፣ ድስት፣ ገንቦ፣ ጋን እየሰራች ነው አይደለ? አንድ ጽዋ የገጠር ሰዎች ያለው መሰለኝ። ጽዋው በደንብ ምንድን ነው የምትሉት የሚቀመጥበት ተደርድሮ ይቀመጣል ጽዋው። ማድጋው ደግሞ ተወልውሎ መዋተት የሚሉት ነገር አለ መሰለኝ። ዛሬ ነው ክብር ያላቸው ሰዎች ዛሬ ተቀምጦ ነው ሲፈለግ ሲፈለግ ጠላ እየተሞላ እንግዳ ሲመጣ ይጠጣል። ጋን አለ፣ የጠጅ ጋን አለ፣ ጠላ የማይነካ ደግሞ የጥላሙ ጋን ዛሬ የውጭ ሀገር የታሸገ ዘይት ሳይመጣ ለዛሬ የኑግ ዘይት ከዚሁ ሀገራችን የተመረተ በበርበሬው ለውሶ ሲበሉት ቅቤ ቅቤ የሚመስል ነገር ቤታ በረከቱ ሁሉ እኮ ራቃችሁ። አሁን እኮ ጸጋው ተለያችሁ ወገኖች፣ ረድኤቱ ሸሸ እኮ አሁን። ሁሉም የታሸገ ነገር እየበላሽ ጸጋው ተነሳ። እንዲያውም በቅባሉ ራሱ ገንቦ ምን ይመስል ነበር? ቅልጥልጥልጥ ይላል ቅባሉ እየጠፋ ይጠጣ። ከዚህ ሁሉ ደግሞ እንደ ድሮ አሁን ቶፋ አለች ጭንቁላ የምትባል ደግሞ ሁልጊዜ ድስት ከምድጃ ተጥዳ የምትኖር ደግሞ ጠዋት ማታ በተፍ ገበሬ ሳቀ። አሁን እንግዲህ ትዝ አለቻቸው አይደል? ድስት ሲጣድም ከዚያው ላይ፣ ምጣድ ሲጣድም ከዚያው ላይ፣ ትንሽ ቦታ ፈቀቅ ያደረጓት እንደሆነ እንጂ ያ ቦታ አትለቅም፣ መቀመጫቸው ሁልጊዜ። ለምንድን ነው ገበሬው ሲመጣ ወደ የሞቀ ውሃ እንዲቆየው ማሽን ስለሌለ፣ ደግሞም ድስት ሲጣድም የሞቀ ውሃ ሆኖ ከዛው ደግሞ ድስቱ ላይ የሚጨመር ምንጊዜ የሚያችን ውሃ ተወዝታ ነው፣ ውሃ ተሙቃ ነው የምትኖረው። እሳት አትለቅም። አሁን እንግዲህ መንፈቁን ለሐሳር መንፈቁን ለክብር ይለዋል እኮ የሰው አፈጣጠሩ። ግማሹ ለክብር የተፈጠሩ ሰዎች አሉ። ለክብር፣ ለበረከት፣ ለጸጋው የእሱ ምርጥ ዕቃ ሆነው የተመረጡ ዕቃዎች አሉ። ከወንዶችም ከሴቶችም እንደ ሳራ አይነት ሴቶች፣ እንደ ርብቃ አይነት ሴቶች፣ እንደ ኤልሳቤጥ አይነት ደጋግ ሴቶች አሉ።
እንደ አብርሃም አይነት ወንዶች፣ እንደ ይስሐቅ፣ እንደ ያዕቆብ አይነት፣ እንደ ሙሴ፣ እንደ ኢያሱ አይነት ደጋግ ወንዶች አሉ። እንደ ዘካርያስ፣ እንደ ሳሙኤል ያሉ ካህናት፣ እንደ አሮን ያሉ ክህነታቸውን ጠብቀው አሉ አይደለም? እነዛ እንግዲህ የክብር ዕቃ ናቸው። ከጽዋውም በለው ከጋኑም በለው መኳንንት የሚጠጡባቸው፣ የሰራዊት ጌታ እግዚአብሔር የሚገለገልባቸው ምርጥ ዕቃዎች አሉ። ደጋግ ሰዎች። ያቺ ጭንቁላት ወፋ ደግሞ ሁልጊዜ ተወዝታ መከራዋን የምታየው ማንን ይመስላል? የዲያብሎስ የግብር ልጆች አሉ። ተንኮለኞች፣ ሌቦች፣ በረት ከፋቾች፣ ሰው ተሳዳቢዎች፣ ሰው አሳዛኞች፣ እናት አባት አስቀያሚዎች። ሁልጊዜ 24 ሰዓት እሳት እንደምትወዘተው የዚያ ሰው ዕድል ደግሞ ሁልጊዜ ወደ ገሃነም ተጥሎ እሳት ሲበላው ይኖራል። የአንዱ ሸክላ ሰሪ፣ ሸክላ ሰሪ፣ ሸክላ ሰሪው ማን ነው? መድኃኒዓለም ኢየሱስ ክርስቶስ ነው። እኔና እናንተን የፈጠረ። እኔን በዚህ መደበኝ፣ አንተም በዚህ መደበ፣ ያችን በዛ መደበ፣ እነዛ በዛ መደበ። ግን ሸክላ ሰሪው አንድ እግዚአብሔር ነው። እኔንም እናንተንም የፈጠረ። ሁላችንም ፈጠረና ስራችን ግን የተለያየ ነው አይደለም? እንግዲህ እንደ ቶፋ እንደ ጭንቁላ እንዳትሆኑ አደራላችሁ። ሁልጊዜ ገሃነመ እሳት ነው የምትጣሉት፣ ወደ ሲኦል ነው የምትጣሉት። ሴትዮዋ ምጣድን ሲሆን ፍሙን ጋፍ ጋፍ እያደረገች ወደ ጭንቁላይቱ ነው የምትማገደው። እናንተም በሲኦል አዙሪት ገብታችሁ መውጫ የሌለበት የዘላለም እሳት እንዳትጣሉ ከተጠሩት ይልቅ የተመረጡት፣ የተጠሩ ብዙዎች የተመረጡ ጥቂቶች ከተሰጡ በኋላ እንማማርበታለን። ስላደመጣችሁ አመሰግናለሁ። መምጣት ትችላላችሁ። አሜን። ቃለ ሕይወት ያሰማን። አቤት አቤት! ይሄ ሁሉ ተምራችሁ ተምራችሁ ምን ለውጥ አገኙ? ትለወጣላችሁ? በእውነት ትጸድቃላችሁ ነው? እንደው ዝም ብዬ ነው የምለፋው። ለእኔ እንደው ያን ድንጋይ ያ ተራራው ይሄ እንጨት ሁሉ ይመሰክራል። ማንም ለእኔ ችግር የለብኝም። አገልግሎቴ እስካልተቋረጠ ድረስ ብትሰሙ ባትሰሙ ለውጥ የለውም። የእኔ ደሞዝ አይቋረጥም። ያ ድንጋይ የአለት ግጥጥ ያለው ድንጋይ አስተምሮአል፣ መክሮአል፣ እውነተኛ ሐዋርያ ነው እያለ ይመሰክራል። ላለው ይጨምርለታል፣ ለሌለው ይወስድበታል። ላለው መጨመር ያውቃል ጌታ፣ ለሌለው ደግሞ እነዚያ ባዶውን ደግሞ ይወስድበታል። እንኳን ደህና መጣችሁ። ቦታ ቦታ ያዙልን። ቶሎ ቶሎ በሉና ቦታ ቦታ ያዙ። ጊዜያችን ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። ሀገሬ ኢትዮጵያ አንቺን የሚንቁ እግዚአብሔር ካንቺ ጋር መሆኑን ሳያውቁ ጠላቶችሽ ከእግርሽ ስር ወደቁ፣ ጠላቶችሽ ከእግርሽ ስር ወደቁ። ኢትዮጵያ እጆቿን ዘርግታ ወደ ሰማይ ከጧት እስከ ማታ ትጮኻለች ለሰራዊት ጌታ፣ ትጮኻለች ለሰራዊት ጌታ። እጅሽን ዘርግተሽ ስማኝ ስትይ ፈጥኖ ይሰማሻል አምላክ አዶናይ። ይቅር ባይ ጌታ ይቅር ባይ፣ ይቅር ባይ ጌታ ይቅር ለጸሎት እንዘጋጅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ለማርያም ሞገሰ መስቀሉ ሀብተ ረድኤቱ ይራቅ ወይከሊለ ወይክልኩ መሐረነ ክርስቶስ። መሐረነ ክርስቶስ። መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ማርያም መሐረነ ክርስቶስ። በእንተ ሚካኤል መሐረነ ክርስቶስ። በእንተ ገብርኤል መሐረነ ክርስቶስ። በእንተ ሩፋኤል መሐረነ ክርስቶስ። በእንተ ኡራኤል መሐረነ ክርስቶስ። በእንተ ራጉኤል መሐረነ ክርስቶስ። በእንተ ዮሐንስ መሐረነ ክርስቶስ። በሕፃኑ ቂርቆስ መሐረነ ክርስቶስ። በእንተ ጊዮርጊስ መሐረነ ክርስቶስ። ኪርያላይሶን፣ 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 ኪርያላይሶን። ኤሎሄ፣ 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 ኦ ክርስቶስ፣ ጌታ ሆይ፣ አባት ሆይ፣ አምላክ ሆይ፣ ያድነን። ከመዓቱ ይሰውረነ በምሕረቱ በእንተ ማርያም ወላዲቱ።
በምሕረቱ በእንተ ማርያም ወላዲቱ። ያድኅነነ ከመዓቱ ይሰውረነ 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 በምሕረቱ በእንተ ማርያም ወላዲቱ። ስምዐነ አምላክነ ወመድኃኒነ። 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 ይስማን እንዳልነው ይስማን፣ ይማረን እንዳልነው ይማረን። አባታችን ሆይ። ሰላም ለኪ እንበል፣ ድንግል ሆይ አማልጂን በሏት።
በስደት ያሉትን፣ ባህር ማዶ ያሉትን፣ ከሰው ሀገር ያሉትን፣ ከአሕዛብ ጋር ያሉትን በያሉበት ይጠብቅልን። በፊቴ የቆማችሁትን ማየት፣ መስማት፣ መናገር የተሳናችሁ እጃችሁን፣ እግራችሁን፣ ልቦናችሁን ይፍታላችሁ። ስራ ላጣችሁ ስራ፣ ጤና ላጣችሁ ጤና፣ ትዳር ለሌላችሁ ትዳር፣ ልጅ ለሌላችሁ ልጅ ይስጣችሁ። ዘመኑን ዘመነ ሳል ዘመነ ምሕረት ያድርግልን። ሽማግሌዎች ሽምግልናችሁን በጽድቅ ያድስላችሁ። ሕፃናት፣ ወጣቶች አስተዳደጋችሁን በእምነት በሃይማኖት ያድርግልን። ከተዋሕዶ ከኦርቶዶክስ ተዋሕዶ ሃይማኖት አያናውጠን። የታመማችሁ፣ በሽታ የጸናባችሁ፣ ዶክተር ያሰናበታችሁ፣ ሐኪም አትድኑም ያላችሁ ምሕረት ይላክላችሁ። ይህን ገዳም እስከ ምጽአት አይፍታብን። ገዳሙንና እኛን አገልጋዮቹን እውነቱን ውሸት ነው፣ ብርሃኑን ጨለማ ነው እያሉ በከንቱ የሚያነሱንን አንደበታቸውን ዲዳ ያድርግልን። ገዳሙን እስከ ምጽአት አይፍታብን። በላያችሁ ያደረውን አስሮ ተብትቦ የሚያስጨንቃችሁን ክፉ መንፈስ በእሳት ሰንሰለት አስሮ ወደ ሲኦል ይጣልላችሁ። በእሳት ሰንሰለት አስሮ ወደ ገሃነም፣ ወደ አዟሪ፣ ወደ እሳት አዟሪ ይጣልላችሁ። ወገኖች፣ ደቂቀ አዳም፣ የአዳም ልጆች፣ በውጭም በውስጥም በሩቅም በቅርብም ያላችሁ በዓለም ሁሉ ከታሰራችሁበት የሰይጣን ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። አባታችን ሆይ።
ለአብርሃም፣ ለይስሐቅ፣ ለያዕቆብ፣ ለነቢያት፣ ለሐዋርያት፣ ለጻድቃን፣ ለሰማዕታት፣ ለደናግል፣ ለመነኮሳት የተለመነ አምላክ ይለመነን። ለአባ ሕርያቆስ፣ ለቅዱስ ኤፍሬም፣ ለአባ ጽጌ ድንግል፣ ለአባ ጽጌ ጊዮርጊስ የተለመነ እመቤታችን ትለመነን። ጌታችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ለሐዋርያትም ሥልጣንን የሰጠ አባቶች ካህናት፣ ወንድሞች ዲያቆናት፣ ወንዶችም ሴቶችም ከዚህ የተሰበሰባችሁ ከኃጢአት ማሰሪያ የተፈታችሁ ነፃ የወጣችሁ ሁኑ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያደርገን ዘንድ እግዚኦ መሐረነ ክርስቶስ። እንዲሁም በእንተ እግዝእትነ ማርያም መሐረነ ክርስቶስ እንበል 12 ጊዜ። ኦ እግዚእየ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝበ በሰምና ወበደብረ ሳና ወበሰብ በነቢብ በገብር በሐልዮ በሠራ በማይሠራ እግዚአብሔር ይፍታ።